ቤታችሁ ቁጭ ብላችሁ አሊያም ደግሞ በፈለጋችሁበት ሆናችሁ ያለ fancy የትምህርት ደረጃ፣ ያለ ተጨማሪ experience online ላይ የምትሰሩትን አምስት ቀለል ያሉ skill ኦች በዚህ ቪዲዮ አሳያችኋለሁ። ስራዎቹ በ full time ም ወይም ደግሞ እንደ side hustle ልትሰሯቸው ትችላላችሁ። እነዚህን skill ኦች build ለማድረግ ምን ምን ያስፈልጋል፣ እንዴት build እንደምታደርጓቸው፣ እንዲሁም ደግሞ በእነዚህ skill ምን ያህል ገንዘብ make እንደምታደርጉ አሳያችኋለሁ። ወደ ቪዲዮ እንሂድ። የመጀመሪያው ትራንስክሪፕሽን ነው። ትራንስክሪፕሽን ማለት ከኦዲዮ ወይም ደግሞ ከቪዲዮ ወደ text መቀየር ማለት ነው። ፖድካስቶችን፣ interview ዎችን ወይም ደግሞ meeting ኦችን እያያችሁ ወደ text ገለብጣላችሁ ማለት ነው። ይህን ስራ ስትሰሩ በጣም flexible ሆናችሁ ነው የምትሰሩት። ምክንያቱም ደግሞ የትኛውን ቦታ ላይ ሆናችሁ መስራት ትችላላችሁ። ቤታችሁ ቁጭ ብላችሁ፣ ካፌ ላይ ሆናችሁ፣ even ደግሞ travel እያደረጋችሁ ራሱ የምትሰሩት አይነት ስራ ነው። ሌላኛው ደግሞ ይህ ስራ ምንም አይነት የሚጠይቀው fancy የሆነ የትምህርት ደረጃ የለም። በፍጥነት የመጻፍ ችሎታና በደንብ በማዳመጥ የሰማችሁትን በትክክል መጻፍ ብቻ ነው የሚጠበቅባችሁ። እንዲሁም ይህን ስራ ማንም ሰው ሊሰራው ይችላል። ምክንያቱም ደግሞ ይህ ስራ በፓርታይምም በፉል ታይምም የሚሰራ አይነት ስራ ነው። አንደኛው በትክክልና በፍጥነት መጻፍ አለባችሁ። ቢያንስ በደቂቃ ከ30 እስከ 40 word ኦችን ለመጻፍ መሞከር አለባችሁ። ሁለተኛው ደግሞ አሪፍ የሆነ የማዳመጥ ችሎታ ሊኖራችሁ ይገባል። የተለያዩ accent ሊያጋጥማችሁ ይችላል። እንዲሁም ደግሞ የ audio quality ያቸው ዝቅ ያለና background ኣቸው ላይ noise ያላቸው sound ኦች ሊያጋጥማችሁ ስለሚችል እነሱን በደንብ አዳምጦ መጻፍ አለባችሁ። ሶስተኛው ደግሞ accuracy ነው። እዚህ ስራ ላይ accuracy ግድ ነው። ምክንያቱም የሆነ word ስትጽፉ ከተሳሳታችሁ ሌላ መልእክት ሊሰጥ ስለሚችል በተቻለ መጠን በትክክል መጻፍ አለባችሁ። አራተኛው ደግሞ time management ነው። ስራ ስትቀበሉ መቼም በዚህ ቀን ጨርሼ አስገባለሁ ብላችሁ deadline ቀን ታስቀምጣላችሁ። So ሌሎችም ስራዎች ሊመጡላችሁ ስለሚችሉ ስራችሁንና time ኣችሁን organize ማድረግ አለባችሁ። እነዚህን step ኦች ብቻ ከተከተላችሁ ከምታስቡት በላይ ቀላል ነው። የመጀመሪያው ይሄን ስራ ለመስራት የተለያዩ tool ኦች ያስፈልጋችኋል። ኮምፒውተር፣ headphone፣ internet connection እንዲሁም የትራንስክሪፕሽን ሶፍትዌሮች Express Scribe እና Otter AI ያስፈልጋችኋል። ሁለተኛው practice ነው። የ typing speed ኣችሁን በየጊዜው practice በማድረግ ማሻሻል ይኖርባችኋል። typingtest.com ደግሞ ነፃ website ስለሆነ እሱን መጠቀም ትችላላችሁ። ሶስተኛው taking online course ነው። ኦንላይን ላይ ኮርስ መውሰድ ትችላላችሁ። ይሄ optional ነው። ኮርሶችን ሳልወስድ በራሴ training አደርጋለሁ ካላችሁ you can ትችላላችሁ። ነገር ግን ጀማሪዎች ከሆናችሁ ትራንስክራይብ ኤኒዌር እና Udemy በነፃ online training ኮርሶችን ስለሚሰጡ እዛም ላይ ኮርሶችን መውሰድ ትችላላችሁ። ይህን ስራ የት አገኛለሁ ካላችሁ ደግሞ Rev፣ GoTranscript፣ Scribe፣ Upwork፣ Fiverr የመሳሰሉ website ኦች ላይ ማግኘት ትችላላችሁ። በዚህ ስራ ደግሞ ጀማሪዎች ከሆናችሁ ከ10 ዶላር እስከ 15 ዶላር እንዲሁም ደግሞ experience ሲኖራችሁ በሰዓት ከ20 ዶላር እስከ 30 ዶላር ይከፈላችኋል። ሁለተኛው virtual assistant ወይም ደግሞ VA ነው። Virtual assistant ማለት remotely ሆናችሁ client ን በተለያዩ task ኦች ማለትም በ administrative ወይም ደግሞ technical በሆኑ ጉዳዮች ላይ ድጋፍ ወይም client ን support የሚያደርግ ባለሙያ ማለት ነው። ለ company ዎች ወይም ደግሞ ለግለሰቦች ሊሆን ይችላል። Email management፣ meeting schedule፣ data entry፣ customer support፣ social media account ኣቸውን run እስከ ማድረግ ድረስ ያለውን ስራ ታግዛላችሁ ማለት ነው። ይህም ስራ እንደሌሎቹ የትኛውም ቦታ ላይ ሆናችሁ የምትሰሩት አይነት ስራ ነው። የሚያስፈልጋችሁ ኮምፒውተር እና የኢንተርኔት connection ብቻ ነው። በፓርታይምም በፉል ታይምም ልትሰሩት ትችላላችሁ። እንዲሁም ደግሞ በከፍተኛ ፍላጎት ከሚፈለጉ ስራ ውስጥ አንዱ ነው። ምክንያቱም ደግሞ client ኦች ብዙውን ጊዜ የራሳቸው ስራ ላይ focus ማድረግ ስለሚፈልጉ ሌሎቹ ስራዎቻቸውን በ freelancer ነው ማሰራት የሚፈልጉት። ሌላኛው ደግሞ እያደገ የሚመጣ income አለው። Experienced እየሆናችሁ ስትመጡ ተጨማሪ client ኦችን በመያዝ ተጨማሪ ገንዘብም እያገኛችሁ የምትሄዱበት አጋጣሚ አለ ማለት ነው። አንደኛው organization ነው። Organization ስንል እንግዲህ schedule ኦችን እንዲሁም ደግሞ የተለያዩ task ኦችና deadlines ኦችን manage ማድረግ አለባችሁ ማለት ነው። ሁለተኛው communication skill ነው። ከሰዎች ጋር communicate የማድረግ አቅማችሁ ከፍተኛ መሆን አለበት። ምክንያቱም ደግሞ customer ኦችን ስለሆነ support የምታደርጉት የ communication skill ኣችሁ አሪፍ የሚባል ሊሆን ይገባል። ሶስተኛው ደግሞ time management ነው። ብዙ ጊዜ multiple የሆኑ client ኦችን ወይም task ኦችን ልትቀበሉ ስለምትችሉ time management ኣችሁን ማስተካከል ይኖርባችኋል ማለት ነው። አራተኛው problem solving ነው። Problem የመፍታት አቅማችሁ ጥሩ ሊሆን ይገባል። ምክንያቱም ትልቅ virtual assistant ከሚያስብላችሁ part ውስጥ አንዱ problem solve የማድረግ አቅማችሁ ነው ማለት ነው። Virtual assistant ለመሆን ከፈለጋችሁ እንግዲህ ቢያንስ እነዚህ basic የሆኑ ሶስት skill ኦች ሊኖሯችሁ ይገባል። የመጀመሪያው email management ነው። የ Gmail እና የ Outlook ን አጠቃቀም ቢያንስ ማወቅ አለባችሁ።
ሁለተኛው basic document handling ነው። Google Docs ወይም ደግሞ Microsoft Word ላይ ሊሆን ይችላል። የ document አያያዝን ማወቅ ይኖርባችኋል። ሶስተኛው customer service ነው። Professionally በሆነ መንገድ ለ customer ኦች message ኦችን መመለስ ይኖርባችኋል። ይህን ስራ የት አገኛለሁ ካላችሁ ደግሞ Upwork፣ Fiverr፣ onlinejobs.ph እና LinkedIn ላይ የመሳሰሉ website ኦች ላይ ማግኘት ትችላላችሁ። በዚህ ስራ ጀማሪ ከሆናችሁ ከ15 ዶላር እስከ 25 ዶላር ታገኛላችሁ። ልምድ ያላችሁ ከሆናችሁ ደግሞ ከ30 ዶላር እስከ 50 ዶላር ይከፈላችኋል። ሶስተኛው translation ነው። Translation ማለት አንድን ጽሁፍ ወይም ደግሞ speech ከአንድ ቋንቋ ወደ ሌላ ቋንቋ convert ማድረግ ማለት ነው። ከመጽሐፍት ወይም ከ document ኦች ላይ ሊሆን ይችላል ወደ website content ኦች ወይም ደግሞ ወደ subtitle ኦች convert ማድረግ ማለት ነው። ቢያንስ ሁለት ቋንቋዎችን አቀላጥፋችሁ መናገር ከቻላችሁ ይህን ስራ በደንብ መስራት ትችላላችሁ። በ high demand የሚፈለግ ስራ ነው። እንዲሁም flexible ነው። በየትኛውም ቦታ ሆናችሁ የምትሰሩት አይነት ስራ ነው። ክፍያውም ደግሞ በጣም አሪፍ ነው። እንዲሁም ደግሞ የቋንቋ ችሎታችሁንም በዛው እያሳደጋችሁ የምትሰሩት አይነት ስራ ነው። አንደኛው fluency ነው። Fluency ስንል እንግዲህ ሁለቱንም ቋንቋዎች አቀላጥፋችሁ መናገር መቻል አለባችሁ። ሁለተኛው cultural understanding ነው። Translate የምታደርጉትን ቋንቋዎች context ኣቸውን ማወቅ እንዲሁም cultural understanding ሊኖራችሁ ይገባል። ሶስተኛው writing skill ነው። ጥሩ የመጻፍ skill ቢኖራችሁ ይመረጣል። ምክንያቱም ደግሞ የምትጽፉትን ጽሁፎች በአጭሩ እንድትጽፉ ያግዛችኋል። አራተኛው attention to detail ነው። ጥቃቅን የሆኑ ስህተቶችን ሌላ ትርጉም ሊሰጥ ስለሚችሉ ጥቃቅን የሆኑ ነገሮችን በ detail ማየት አለባችሁ። አምስተኛው research skill ነው። ምንም እንኳን ቋንቋውን በደንብ ብታውቁትም አንዳንድ ጊዜ የማታውቁት ወይም ደግሞ አዲስ የሆነ ነገር ሊያጋጥማችሁ ስለሚችል research ማድረግን መለማመድ አለባችሁ። ይህን ስራ የት አገኛለሁ ካላችሁ ደግሞ Upwork፣ Fiverr፣ Freelancer፣ People Per Hour የመሳሰሉ website ኦች ላይ ማግኘት ትችላላችሁ። በዚህ ስራ ከ20 ዶላር እስከ 50 ዶላር ድረስ በሰዓት ይከፈላችኋል። አራተኛው data entry ነው። Data entry ማለት እንግዲህ data ዎችን በተለያዩ የ digital system ኦች ላይ like እንደ Excel እና database ወይም ሌሎች ሶፍትዌሮች ላይ customer information፣ product details ወይም ደግሞ financial record ኦችን የመሳሰሉ አይነት data ዎችን ማስገባት፣ organize ማድረግ እንዲሁም data ዎችን manage ማድረግ ማለት ነው። ይህም ስራ እንደ ሌሎቹ ስራዎች የትኛውን ቦታ ላይ ሆናችሁ የምትሰሩት አይነት ስራ ነው። ከምታስቡ በላይ ደግሞ ቀለል ያለ skill የሚፈልግ ስራ ነው። አንደኛው fast and accurate typing ነው። በትክክልና በፍጥነት መጻፍ አለባችሁ። ነገር ግን እዚህ ስራ ላይ ከ speed በላይ የሚያስፈልገው በትክክል ጥርት ያለ data ማስገባት ነው። ሁለተኛው attention to detail ነው። ጥቃቅን የሆኑ error ኦችን ማስተካከል የዚህ ስራ አንድ አካል ነው። Data በምታስገቡበት ሰዓት ከፍተኛ የሆነ ትኩረት ማድረግ አለባችሁ። ሶስተኛው basic computer knowledge ነው። ቢያንስ basic የሆነ የኮምፒውተር skill ሊኖራችሁ ይገባል። ለምሳሌ Microsoft Excel፣ Access፣ Google Sheet የመሳሰሉ ሶፍትዌሮች ላይ basic የሆነ skill ሊኖራችሁ ይገባል። ይህን ስራ የት አገኛለሁ ካላችሁ ደግሞ Upwork፣ Fiverr፣ Freelancer፣ People Per Hour የመሳሰሉ website ኦች ላይ ማግኘት ትችላላችሁ። በዚህ ስራ entry level ወይም ጀማሪዎች ከሆናችሁ በሰዓት ከ10 ዶላር እስከ 15 ዶላር ይከፈላችኋል። ልምድ ካላችሁ ደግሞ በሰዓት ከ20 ዶላር እስከ 30 ዶላር ይከፈላችኋል። አምስተኛውና የመጨረሻው social media management ነው። Social media management ማለት የተለያዩ social media platform ኦች ላይ ማለትም እንደ Instagram፣ TikTok፣ Facebook የመሳሰሉ platform ኦች ላይ content ኦችን post የማድረግ፣ ለ comment ኦች reply መስጠት እንዲሁም page ኦችን የማሳደግ ስራ መስራት ማለት ነው። አንደኛው content creation ነው። Caption የመጻፍ፣ post ኦችን design የማድረግ skill ሊኖራችሁ ይገባል። ሁለተኛው ደግሞ scheduling tools ነው። Hootsuite፣ Buffer፣ Meta Business የመሳሰሉ የ social media management scheduling tools ኦችን አጠቃቀማቸውን ማወቅ አለባችሁ። ሶስተኛው hashtag እና SEO፣ search engine optimization እንዴት እንደምትጠቀሙ መረዳት አለባችሁ። አራተኛው ደግሞ major የሆኑትን platform ኦች ማለትም እንደ Instagram፣ Facebook፣ TikTok፣ Twitter፣ LinkedIn የመሳሰሉ platform ኦችን እያንዳንዳቸውን ያላቸውን vibe እና ምን አይነት audience እንዳላቸው ማወቅ አለባችሁ። አምስተኛው የእያንዳንዳቸውን platform ኦች algorithm መረዳት ያስፈልጋል። በተጨማሪ ምን አይነት content ኦች perform እንደሚያደርጉ ማወቅ አለባችሁ። ይህን ስራ የት አገኛለሁ ካላችሁ ደግሞ Upwork፣ Fiverr፣ Freelancer፣ People Per Hour የመሳሰሉ website ኦች ላይ ማግኘት ትችላላችሁ። በዚህ ስራ በሰዓት ከ20 ዶላር እስከ 30 ዶላር ይከፈላችኋል። እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። ይህ ቪዲዮ ከተመቻችሁ like ማድረግ እንዳይረሳ፣ እንዲሁም ሌሎች አሪፍ አሪፍ ቪዲዮ እንዲደርሳችሁ ቻናሉን subscribe አድርጉ። በሌላ ቪዲዮ እንመለሳለን።